ማክናማራ ጋር ሄድን። በአጠቃላይ አስረዳን። ማክናማራ ስልክ አነሳ። በ6 ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ።
አስታውሳለሁ። ይሄ ፊንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይህን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው፣ የህዝብ እንደራሴዎች ነው የምንቀርበው፣ መወሰኛም አይቀርብም። ቀረበልን። ሲቀርብ ምን የሚሉ የጃንሆይ ጠላቶች እኮ የዛን ጊዜ እኮ አሉ። በእሳቸው በዘመን የእሳቸው ሹማምንቶች እሳቸው የሾሟቸው። እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል። ይሄ ገንዘብ ከተግባር ላይ አይውልም፣ ጃንሆይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት፣ አትቀበሉት ብሎ መጥተው ሌሊት ሌሊት እየመጡ ነገሩናል። እኛ ገና ከባል ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል። ጠለቅ ብለን አላወቅንም። እውነት መስሎን አንቀበለውም አለ። አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅ ሆኖ የመጣው ታደሰ ያይቆ ይባላል። ኧረ ጌቶቼ እንደዚህ አይደለም። ይሄ እኮ ለሀገር የሚጠቅም ነገር ነው። ይሄ እኮ ለሕዝብ የሚጠቅም ነገር ነው። ይሄ እኮ ለኢትዮጵያ የሚጠቅም ነገር ነው። እንዴት እንዲያው ዝም ብላችሁ እንዲያው በአንድ ጊዜ ጠለቅ ብላችሁ ነገሩ ሳትመረምሩ ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች፣ ስንት ለፍታበታለች፣ ስንት ጊዜ ተነጋግራበታለች። ይሄን ለማስፈቀድ ኢትዮጵያ ስንት ገንዘብ ወጪ አድርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው። ባካችሁ በጥንቃቄ ተመልከቱ ብሎ ለመኑን። አይደረግም አለ። ማንም መለስ መሆናቸውን ካወቁ በኋላ ለጃንሆይ ነግረው ደብዳቤ ተጽፎ መጣልን። ደብዳቤው ምንድን ነው የሚለው? ይሄን ነገር ለማግኘት በብዙ ድካም ያደረገ የተገኘ ነው፣ በብዙ ልፋት የተገኘ ነው፣ ለሀገር ጠቃሚ ነውና አስቡበት፣ እንደገና እስቲ እዩት ብቻ ናት የምትለው። እኔ ተናግሬያለሁ። የዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ የተመረጥ ነው። እስቲ ይህንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃንሆይ በድል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች? የተበደረቱን ገንዘብ ያምጡልን። ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን። መጀመሪያ ብድር ውስጥ ይምጣልን ብለን ሀሳብ አቀረብኩ። ብዙዎቹም ደጋፊ አገኘሁ። በድምፅ ብልጫ አለፈ። በ7 ቀን ሰርተው አመጡ። የኢትዮጵያ ባጀት ታውቃለህ? የዛን ጊዜ 300 ሚሊዮን የነበረ ባልሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው። ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይህ ገንዘብ ምን ገባ? ጃንሆይ ጠሩን፣ ሄድን በሙሉ የእናንተ ጥያቄ ትክክል ነው በሉ አሁን በመንግስት ኪሳራ በአይሮፕላን የሚኬድበት በአይሮፕላን፣ በመርከብ የሚኬድበት በመርከብ፣ በመኪና በመኪና እናንተ ተከፋፈሉና ይህን ብድር በተመለከተ ትምህርት ቤት የተሰራበትን ሆስፒታል የተሰራበትን ተዘርዝሮ ይሰጣችሁና ሄዳችሁ እዩ፣ ሄዳችሁ ተመልከቱ፣ የተሰራውን ሁሉ ሄዳችሁ እዩ አሉና አዘዙ። ስንለያይ እዚህ ስንሄድ በሐኪም ቤቱ ስንት ክፍል እንደተሰራ፣ ስንት ሰራተኛ እንደተቀጠረ፣ በትምህርት ቤቱ ስንት ተማሪ እንደያዘ፣ ስንት ክፍል እንዳያለ፣ በፋብሪካ ቤቱ ስንት ሰራተኛ እንደያዘ፣ ስንት ገንዘብ እንደወጣበት ይህ ሁሉን ለቅመን አምጥተናል። ለቅመን አምጥተን ገንዘቡ የወጣውንም ያለውንም ሰራተኛ የተቀጠረውን ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራውን ሁሉ በሂሳብ አመጣ ነው። ሂደን ከይቅርታ ጋር ተቀብለናል አልናቸው።
11 ሰዓት ሲሆን ጃንሆይ በመኪና ይወጣሉ፣ ከተማውን ይዞራሉ። ልክ ጃንሆይ የሚሄዱበት ሁሉ ሰው ስለሚያውቅ አቤት ባባ አቤት አቤት፣ ልክ ልብሱን ያወልቅና መሬት ላይ ያነጥፋል። ደግሞ መሬት ላይ ሀገራችን አንድ ሰው መሬት ላይ ካነጠፋ ተራምደህ ልትችል አትሄድም።
መኪናው ቆመው መስኮቱ ተከፍቶ
ወረቀቱ ይወስዳሉ፣ ይሄዳሉ።
ከዛ እንደገና ሄደው አንዳንድ ነገሮች አነባበው
እራትም ሁለት ሩብ ይቀመጣሉ።
ምን ወሰን አለው? ኢትዮጵያዊ ዜጋ መሆን ትልቅ የማይገኝ ክብር ነው። ለምሳሌ ህንዶች አሜሪካን ሀገር ለመግባት 5 አመት ኮታ አለ። የእነሱ ኮታ 5 አመት ወደፊት ተሞልቷል። ስለዚህ ህንድ የተባለ ሁሉ እቺ ክፉ ሴትዮ ከዛ እስክትወጣ ድረስ አማርኛውን እያጠና እያነበበ እየጻፈ ቆንጆ ጽሕፈት እያረገ መጥቶ ዜግነት ይቀበልና የኢትዮጵያ ኮታ አንድ ኢትዮጵያዊ እስከ 1966 የአሜሪካን record አሁንም check አድርጌያለሁ። አንድ ኢትዮጵያዊ አሜሪካን ሀገር የገባ ወይም ገብቶ የነበረ ተማሪ እዛ መኖሪያ ስጡኝ ብሎ የተቀመጠ የለም አንድም።
የእርሻን ውጤት ለ Middle East ለመሸጥ፣ ለ Europe አይደለም፣ ለ Middle East ለመሸጥ እንችላለን፣ ለጃፓን ለመሸጥ እንችላለን። ከዚያ ነው የኢትዮጵያ ገቢ የሚገኘው እንጂ ከሌላ ወርቅ የለንም፣ ዘይት የለንም፣ ጋስ የለንም። በዶማ በሞፈር አርሰን ምንጊዜም ራሳችንን ልንችልና ለውጭ ለመሸጥ አንችልም። እና የኢትዮጵያን እርሻ mechanize ማድረግ አለብን። እና በእሳቸው ጊዜ ብዙ ትልቅ የእርሻ የመንግስት እርሻዎች ተጀመሩት። አዋሳ ያን ጊዜ ነው። አባድር የተጀመረው ያን ጊዜ ነው። ትልቅ ትልቅ እርሻዎች የተጀመሩት። ሁመራ እንኳን ጀምረዋል። በአቶ ይልማ initiative ነው።
ያን ቴክኖሎጂው አሁን የእርሻው ልማት በጣም ከፍ እያለ ሲሄድ የመሬት ይዞታው system ስላልተለወጠ ብዙ ችግር ተፈጠረ። ብዙ ሰዎች ተፈናቀሉ። በተለይ አሩሲ ላይ ስንትና ስንት ሰው ነው እንትን ያለው።
ችግርማ አለ። ችግሩን ለመፍታት ግን በስርዓቱ መሆን ነበረበት። ምናልባት ቀዳማዊ ሥላሴ ድሮ የነበሩት ተራማጅ የነበሩት ርስት ላይ በሚመጣበት ጊዜ ደግሞ በሌሎቹ በኩል የሚመጣ ባለሟሎቻቸው የሚመጣ ምክር አለ፣ ያማገናዘብ አለ። ጠዋት የመከሩትን ከሰዓት በኋላ ይለውጡታል። ሚኒስትሮች ምክር ቤት የወሰነውን እዛ ሄደ ይለውጡታል። የመሬት ሚኒስትር ለምሳሌ ሕጉን ወስዶ ፓርላማ በሚከራከርበት ጊዜ ባለሟሎች በጎን ሄደው የለም ይሄ ምክር አይበጅም ብለው ከምክር ቤቱ እንዲወጣ ይደረጋል። ለምን ነው እንግዲህ እኛ የምንለው የነበረው። ቢደረግ ኖሮ ቀዳማዊ ሥላሴ ኃይለ መንግስት መጨረሻ ላይ እነ መንግስቱ ሲመጡ ምንድን ነው የሚተችባቸው የነበረው ትችት? ትልቁ እኮ የመሬት ጉዳይ ነው። ያ ነገር ቢስተካከል።